ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ዛሬ ይዘንላችሁ የመጣነው ሰሞኑን በጣም በከፍተኛ ሁኔታ በ social media ላይ ህብረተሰቡ እንግዲህ በጣም ሲወቅሳቸው ሲኮንናቸው የነበሩ ሁለት እንስቶች አሉ። በእነሱ ዙሪያ ነው እንግዲህ የግላችንን እኛም እንግዲህ እንደ አንድ ግለሰብ የሚሰማንን ለእናንተ ይዘን የመጣነው። እነዚህም እንግዲህ ሁለቱ እንስቶች ናፍቆት ትዕግስቱና ሄለን በርሄ ናቸው። በእነሱ ዙሪያ እኛም የሚሰማንን ይዘን መተናል።
አዎ ትክክል ነህ ሀዬ። እንግዲህ ድምፃዊቷ ሄለን በርሄና እንዲሁም ደግሞ ጋዜጠኛ ናፍቆት ትዕግስቱ ሰሞኑን ሚዲያ ላይ በጣም መነጋገሪያ ናቸው ማለት ነው። እና እንግዲህ ስለነሱ እኛም እየተሰማንን እንዲሁም ደግሞ ያለውን አዲስ መረጃ ሰፋ አድርገን ወደ እናንተ እናቀርባለን ማለት ነው። እስከ መጨረሻ አብራችሁን ቆዩ። እንግዲህ ከማን እንጀምር? አየ
እስኪ ከናፍቆት ትዕግስቱ እንጀምር መሰለኝ፣ ከሷ እንጀምር።
ጥሩ እንግዲህ ከናፍቆት እንጀምራለን። ናፍቆት እንግዲህ እንደምታውቋት በኢቢኤስ ላይ እሁድን በኢቢኤስ በራኬብ ቦታ ተተክታ እየሰራች ያለች ጋዜጠኛ ናት። እንግዲህ እስካሁን ድረስ እየሰራች ባለበት ሰዓት ያው ከሰው ልጅ ስህተት ከብረት ዝገት አይጠፋምና አንድ መነጋገሪያ የሆነ ነገር ከሰሞኑ ከኢቢኤስ ብቅ ብሏል ማለት ነው። ይሄ ምንድን ነው? እንኳን አደረሳችሁ መልእክት ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ መልእክት በምታስተላልፍ ሰዓት የተወሰነ የቃላት ግድፈቶች ነበሩ። እሷ የተረዳችበት መንገድ እና እንግዲህ ህዝቡ የተረዳበት መንገድ ሊሆን ይችላል። እሷ ልታስተላልፍ የፈለገችውን ነገር በሚገባ ባለማስተላለፏም ሊሆን ይችላል። ስለዛ ነገር እኛም የተሰማንን እንደ አንድ የቻናላቸው ተከታይ፣ እንደ አንድ የቴሌቪዥን ተከታይ ወይም ደግሞ እንደ አንድ የሚዲያ ተከታይ እንዲሁም ደግሞ ከተላለፈው መልእክት ጋራ ያለው እውነታው ምንድን ነው በሚለው ዙሪያ ሰፋ አድርገን እናወራለን ማለት ነው።
አዎ ሰልፍዬ፣ እንግዲህ ናፍቆት ትዕግስቱ በዛ ምክንያት ለገና ቀን ያስተላለፈችው የእሷ ውስጧ አንቺ እንዳልሽው የቃላት ግድፈት ሊሆን ይችላል። ነገር ግን የተናገረችው ቃል አንዳንዴ ደግሞ ቃላት ብዙ ነገር ያመጣልና ሰውን እስከ መገዳደል ሊያደርስ ይችላል። ብዙ ነገር ያመጣል የቃላት ግድፈት። አንዳንዴ በተለይ እንደዚህ ትልልቅ ቦታ ላይ ያለን social media ላይ ያለን ሰዎች የቃላት አጠቃቀማችን ብዙ ነገርን በብዙ መንገድ ሊተረጎም ይችላል እና የእሷ እኔ ሳስበው ክፋት ከጀርባው ተንኮል ከጀርባው አስባ ሳይሆን ስህተት ነው ሙሉ በሙሉ ነው የሚመስለኝ እንጂ ቃሉ አነጋገሯ የተነገረችው ቃል አግባብ ነው ብዬ አልደግፍም። ስህተት ነበር ቃሉ። ነገር ግን ስህተትም ቢሆን ቶሎ ወጥታ ይቅርታ መጠየቋ ትልቅነቷንና አስተዋይነቷን ስለሚገልጽ ልጅቱ ሁን ብላ እንዳልተናገረችው ማንም ሰው ከዛ መረዳት ይችላል። ነገር ግን የዛን ቀን ስታስተላልፍ የገና ቀን ያስተላለፈችው ቃላቱ በራሱ ትንሽ ብዙ ሰውን ያስቆጣል። የተቆጡ ሰዎችም እንግዲህ ትንሽ ከባድ ስለሆነ ቃሉ የተናገረችበት አገላለጿ እሷ ውስጡ ያስበው ምን እንደሆነ አንቺ እንዳልሽው በትክክል ባይታወቅም ክፋት አስባ አይደለም። አሁን ይቅርታ ጠይቃለች፣ በጣም እያለቀሰች ዶክተር መምህር ዘበነን ይዛ ነበር እንግዲህ ይቅርታ የጠየቀችው። እኔ እንደ አጠቃላይ ምንድን ነው የምለው የተናገረችው ነገር ስህተት ነበረ፣ ግን ማንም ሰው ይሳሳታል አይደለም። እሷ ገና ብዙ ነገር መማር የምትችል ነች። ገና ወደፊት ብዙ ነገር ማድረግ የምትችል ነች። ሰው ይሳሳታል። ብዙ ሰዎች ይሳሳታሉ። አንዳንድ ሰዎች ደግሞ ሁን ብለውም ለክፋትም የሚጠቀሙ ሰዎች አሉ። እሷ ግን በዛ መልኩ ስላልሆነ እያለቀሰች ይቅርታ ጠይቃለች። ስለዚህ ያ ነገር ጥሩ ነገር ነው፣ ትልቅነቷን ነው የሚያሳየውና ማንም ሰው እንደሚሳሳተው ተሳስታለች ብዬ ነው የማስበው። እንደዛ ነው እኔ እንግዲህ የተረዳሁት ሰልፍዬ።
አዎ ትክክል ነህ አዬ። አሁን እንዴት መሰለህ፣ እሷ የሄደችበት መንገድ እኔ ሲመስለኝ ማለት ነው ጠቅላላ እሷ ጠቅላላ አድርጋ መልእክቶችን ልታስተላልፍ የፈለገች ነው የሚመስለኝ እና ሆኖም ግን specific ወደ ሆነው ንግግር ነው እሷ የሄደችው። ያ ደግሞ አንተ እንዳልከው ሙሉ በሙሉ ስህተት ነው። ያው ጌታችን የተወለደው በስጋ ማርያም ነው። እመቤታችን ቅድስት ድንግል ማርያም ደግሞ ንጽሕት ናት፣ ቅድስት ናት። እና ያንን ነገር እሷ specific አድርጋ ልታወጣ ሳይሆን የፈለገችው እኔ እንደመሰለኝ እሷም የእምነቱ ባለቤት ከመሆኗ አንጻር እንደዚህ ብሎ ለመናገር በጣም ከባድ ነው። Especially በእምነቱ ላይ ስትኖር ማለት ነው። ምክንያቱም እመቤታችን እኔ እንጃ በቃ ዓለም የጣፈጠባት ጨው ናትና ከዛ አንጻር እንደዛ ተብላ የምትጠራ ስላይደለች ስለ ድንግል ማርያም ዝቅ ለማድረግ አስባ አይመስለኝም። እንደ ሚዲያ ተከታይም እንደ እምነቱ ባለቤትም ሆኜ ስናገር ማለት ነው። እና ስለዛ ያው እሷ ተሳስታለች እና እንደዛ እያነባች ይቅርታ የጠየቀችው ከውስጧ ክፋትን አስባ ሳይሆን ልታስተላልፍ የፈለገችው ያው የሰው ልጅ ኃጢአተኛ ስለሆነ እኛ የሰው ልጆችን ለማለት የፈለገች ነው የሚመስለኝ። እና ሁላችንም በዛ ብንረዳው ነው የሚሻለው። ያው አዳም በሰራው ስህተት ከገነት ወጥቶ ነበረ። የአዳምን ኃጢአት ለመሻር ክርስቶስ በምድር ላይ ከስጋ ማርያም ተወልዶ ሕዝብ ሰውን አድኗል እና ያንን ለመግለጽ ነው እሷ የፈለገችው እኔ ሲመስለኝ ማለት ነው። እና ያው ለእግዚአብሔር ሁሉም ነገር ግልጽና ግልጽ ነው። እመቤታችን ደግሞ ዓለም ሳይፈጠር ጀምሮ በሕሊናው የነበረች ናትና ከዛ አንጻር ሰፋ አድርገን ብናይና ስህተቷ የታወቀ ነው፣ ተሳስታለች። ከስህተቷ ደግሞ ይቅርታ ጠይቃለች። ስለዚህ ሰው ይስታል። ከተሳሳተ በኋላ ግን ይቅርታ መጠየቅ ነው። ምክንያቱም ክርስቶስም ሲመጣ የመጣው ለሀጣን እንጂ ለጻድቃን አይደለምና ይቅርታ ስንጠይቅ በደላችንን አውቀን ስንጸጸት ሁሉ ነገሮች ይቀሩልናል ማለት ነው። እኔ የምረዳት ከዛ አንጻር ነው ማለት ነው። ስለዚህ ሁላችንም ነገሩን እንዳልተፈጠረ ብንረሳው ነው የሚሻለው ማለት ነው። ምክንያቱም ይቅርታ በመጠየቋ።
አዎ፣ አይ ይቅርታ መጠየቋ ትልቅ ነገር ነው አንቺ እንዳልሽው። ነገር ግን ቃሉ ትንሽ ከባድ ነበረ በእኔ እንትን ስረዳው። አንዳንዴ እኛ በተለይ ሚዲያ ላይ ያለን ሰዎች ስለሆነ ነገር ስንናገር ስለምናውቀው ነገር ብቻ ብንናገር ጥሩ ነው። በማናውቀው በደንብ ጥልቅ የሆነ እውቀት ሳይኖረን ስለሆነ ነገር የምንናገር ከሆነ በጣም ሰዎችን በከፍተኛ ሁኔታ ሊያስቆጣ በሚችል መልኩ የቃላት ግድፈት ብዙ ነገሮች ልናደርግ ስለምንችል በደንብ ስለምናውቀው ነገር መናገር ጥሩ ነገር ነው ብዬ አስባለሁ። አሁን እሷ እንግዲህ ይሄ ቃል አንቺ እንዳልሽው ምናልባት እንግዲህ ኃጢአተኞች ነበርን ሰዎች፣ ስለዚህ እኛን ከኃጢአት ሊያድነን መጣ ብላ አስባ ከሆነ የተናገረችው እንደዛ ሊሆን ይችላል። ግን ቃሉ ትንሽ shock ያደርጋል። የገለጸችበት መንገድ፣ ያሰበችው ነገር እሷ ነች የምታውቀው፣ ግን የገለጸችበት መንገድ በጣም ስህተት ነው ሙሉ በሙሉ። ግን ያንን አምና ይቅርታ መጠየቋ ጥሩ ነገር ነው። ግን እንደ አጠቃላይ እኔ የማስበው ምንድን ነው፣ ሚዲያ ላይም ሆነ የትም ቦታ ስንናገር ብዙ እውቀት ስለሌለን ነገር መናገር ወደ ስህተት ይገፋናል፣ ለስህተት ይጋብዘናል። እና የምናደርጋቸው የምንናገራቸው ነገሮች ማናውቅ ከሆነ መጠየቅ ወይም ደግሞ የሚያውቁ ሰዎችን መጋበዝ፣ በዚህ መልኩ መሄድ እንጂ ስለማናውቀው ነገር ገብተን መዘባረቅ ወደ ስህተት ነው የሚጋብዘን እና እንደዚህ አይነት ነገሮች ላይ ጥንቃቄ ማድረግ ጥሩ ነው ብዬ ነው የማስበው። ነገር ግን እሷ በየትኛውም መንገድ ቢሆን ስህተቷን አምና ስለተቀበለች ይቅርታ መጠየቋ ትልቅነት ነው። ሁሉም ሰው ይቅርታዋን ይቀበላታል ብዬ ነው የማስበው። ሰልፍዬ።
አዎ ትክክል ነህ አዬ። እኔም በዛ መልኩ ነው የተረዳሁት። ያላወቅነውን ነገር መዘባረቁ ትክክል ነህ። ማንም በፊቱ ንጹሕ አይደለም። ሆኖም ግን ማስተላለፍ ያለብንን ነገር ብቻ አስተላልፈን መውጣት ወይም ደግሞ የምናውቃትን ነገር ተናግረን ማለፍ ትልቅነትም ጭምር ነው። ለምን እኛ በገባንበት መጥፎ አዘቅት ውስጥ ሌሎችን ይዘን አንገባም እና እሱን ጥንቃቄ የሚለውን ነገር 100% ተቀባይነት ያለው ነገር ነው። እንዳልከውም ተዘጋጅቶም የመግባት ግዴታው ቢኖር የተሻለ ነው ብዬ እላለሁኝ።
ትክክል።
እንግዲህ ይቅርታ ስለጠየቀች እናከብርሻለን። ጥሩ ነገር ነው ያደረግሽው። እንግዲህ እግዚአብሔርም ይቅር ይላታል፣ ሰውም ይቅር ማለት አለበት ብዬ አስባለሁ።
ሌላኛው ደግሞ እንግዲህ ስለ ተወዳጇ ሙዚቀኛ ሄለን በርሄ ነው። በነገራችን ላይ እንግዲህ ሄለን በርሄ በጣም በዘፈኖቿ በጣም የምትታወቅ፣ በጣም የተለያዩ ዘፈኖች ዘፍናለች። ከሱዳንኛ፣ በኦሮምኛ፣ በብዙ ቋንቋዎች ዘፍናለች እና በጣም ጎበዝ ዘፋኝ ናት። በብዙ አይነት መልእክቶችን በዘፈኗ ስታስተላልፍ ነበር። ነገር ግን ያንንም ትታ አሁን ከሙዚቃው ዓለም ወደ መዝሙር ተመልሳለች እና በዛ ዙሪያ ብዙ ነገር ተብላለች።
አዎ ትክክል ነህ አዬ። እንግዲህ ሄለን በርሄ ሁላችንም በድምፃዊነቷ ወይም ደግሞ በሙዚቃው ዓለም አብዛኞቻችን እናውቃታለን። እንግዲህ በስም ባናውቃት ሙዚቃዋን ያልሰማናለን ለማለት ትንሽ ይከብደኛል ማለት ነው። እና በጣም ጎበዝ ድምፃዊ ናት። ሆኖም ያንን ሁሉ ትታ በአሁኑ ሰዓት ወደ መንፈሳዊው ወደ መዝሙር መጥታለች ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ዝማሬን መዝሙር አንድ መዝሙር ለቃለች እና በዛ ዙሪያ ሰሞኑን ብዙ እየተባለ ነው ያለው። እንግዲህ ስለሷ አሁን እኛም የተሰማን ነገር አለ፣ ህዝቡም ያለው ነገር፣ ከዛም ያው ከህዝቡ አስተያየት አንጻር ማለት ነው እኛ የግላችንን አስተያየት ይዘን መተናል ማለት ነው። አዬ ያው እንግዲህ እንደሰማነው አብዛኛው ሰው ብዙ ነገር እያለ ነው ያለው። እኔ በቅድሚያ ግን ልል የምወደው ነገር ቢኖር እንኳን ደህና መጣሽ ልላት እወዳለሁኝ። ምክንያቱም ሰው ከዓለማዊ ስራ ወደ መንፈሳዊ ሲመጣ እንግዲህ በሰው ሰውኛ ብዙ ነገር ሊባል ይችላል። እግዚአብሔር ግን የአንድ ሰው ወደ መልካም ነገር መመለስ እጅጉን በጣም ያስደስተዋል። እና ዝማሬ ይዛ ነው የቀረበችው እች ልጅ። በዚህ ዝማሬ ግን በጣም ብዙዎች ብዙ ነገር እያሉ ያሉበት ሁኔታ አለ። Specially መንፈሳዊ ነገር እንሰራለን ከሚሉ ሰዎች አንጻር ስም እንኳን መጥቀስ እችላለሁ፣ ግን ስም መጥቀስ ብዙም አልፈልግም። ምክንያቱም ሁሉም ማንም በማንም ላይ ጣቱን መቀሰር አይችልም። ሁሉም በፊቱ ንጹሕ አይደለምና እና ስለዛ ምንድን ነው እኔ እንኳን ደህና መጣሽ ከሚለው ጀምሬያለሁ። አብዬ እንግዲህ ሌላውን ደግሞ አንተ ጀምር።
አዎ ሰልፍዬ፣ አንቺ እንዳልሽው እንግዲህ ምናልባት መታደል ነው ብዬ ነው የማስበው። የነበራት ህይወት እንግዲህ ከዘፋኝነት በጣም ብዙ ፈተና በዘፈን ዓለም ውስጥ ስትኖሪ ወደዚህ ወደ መንፈሳዊ ህይወት ከመምጣት ይልቅ ወደዛኛው ህይወት ለመሄድ እድሉ ሰፊ ነውና ያንን ሁሉ ጥላ ወደዚህ መመለስ በራሱ ትልቅ ነገር ነውና እንኳን ለዚህ አበቃሽ ለማለት ነው የምፈልገው እኔ። ከዛ ሲቀጥል ደግሞ እንግዲህ ሆሮናይም የሚለው መዝሙሯ የደም ምድር ኢትዮጵያ የደም ምድር አትሆንም ነው መልእክቱ። እንግዲህ ማንም ሰው የኢትዮጵያን ሰላም ይፈልጋል። ኢትዮጵያ የጦርነት ቀጣና የደም ምድር እንዳትሆን ይፈልጋል። መጥፎ መልእክት ያለው አይመስለኝም። አንዳንድ ሰዎች እንግዲህ ሀሳቡን እኔ እንደተረዳሁት ከሆነ ግጥሙን ማን የሰጠሽ፣ ማነሽ አንቺ፣ ምንድነሽ ምናምን የሚሉ ሰዎች ነበሩ። I don't know ጥያቄያቸው ምን እንደሆነ ራሱን ያልገባኝም። ማንነቷን ነው የፈለጉት ወይስ መልእክቱን ነው የፈለጉት ወይስ ምንድን ነው የፈለጉት? አሁን ስለ ማንነት አይደለም። እሷ ማንም ትሆን ማንም ኦርቶዶክስ ሃይማኖት ማንንም ትቀበላለች። አንተ የዚህ ዘር ነህ ወይ እንደዚህ ነህ ወይ እንደዚህ ነህ አትልም። ሁሉንም የምትቀበል ሃይማኖት ነውና ማነሽ አንቺ፣ ግጥሙ ማን የጻፈልሽ ምናምን የሚለው ነገር እኔ ትንሽ አልተዋጠልኝም። እንደዛ ከማለት ይልቅ ስህተት ካለ ግጥሙ ላይም የተሰጣት የግጥም እንትን ላይ እዚህ ጋር ስህተት ነው እንዲህ ቢስተካከል የሚል ነገር በደንብ በእውቀት የታገዘ ነገር ስህተት ካለበት በዛ መልኩ አስተያየት መስጠት አንድ ትልቅና ከሚጠበቅ ነገር ነው ብዬ ነው የማስበው። ከዛ ውጭ ግን ግጥሙን ማን የጻፈልሽ፣ አንቺ ማነሽ፣ ከየት ነሽ ምናምን የሚል ይሄ በጣም የወረደና የዘቀጠ አስተሳሰብ ይመስለኛል እንደኔ። ከዛ ሁለተኛው አስተያየት የመሰለኝ ምናልባት እንግዲህ በምነው ሸዋ ላይ ነው የለቀቀችው። በምነው ሸዋ እንግዲህ ስትለቅ ምናልባት እሷ ብዙ ምክንያት ሊኖራት ይችላል። ብዙ ሰው ጋር እንዲደርስ አስባ ሊሆን ይችላል። ብዙ የከፋ ነገር አይደለም። እንደ አጠቃላይ ግን በመምጣቷ እሷ ወደዚህ በመምጣቷ ከዛ ነገር ወጥታ ወደ መንፈሳዊ ሕይወት በመምጣቷ ልትበረታታ እንኳንም ለዚህ አበቃሽ ልትባል የሚገባት ነው የሚመስለኝ እንጂ ልትብጠለጠልና ወደዚህ ህይወት እንዳትመጣ መልሶ መግፋት አግባብ ነው ብዬ አላስብም። ሰልፍዬ።
አዎ ትክክል ነህ አዬ። ብዙ ጊዜ especially ኦርቶዶክስ ተዋሕዶ እምነት ጋር ስንሄድ ትልቅ ድክመት አለብን። ከውስጣችን ሰዎች እንደዚህ ወጥተው ሲሄዱ ሌሎች የእምነት አካላት እንዴት እንደሚቀበሏቸው እናውቃለን። ለምሳሌ ያህል እኔ ማንሳት የምችለው ምንድን ነው፣ ዘርፌ ከዓለማዊ ዘፈን ወጥታ መዝሙር ዘምራ ነበረ። ሆኖም ግን ከዚህኛው ከኦርቶዶክስ ሃይማኖት ወጥታ ወደ ፕሮቴስታንት እምነት ተቀይራ ነው ያለችው እና እዛ እምነት ላይ እንዴት እንደሚንከባከቧት እንዴት እንደተቀበሏት ሁላችንም እናውቃለን። ሆኖም ግን አሁን ይቺ ልጅ ዘፈን ትታ ወደ እምነቱ ስትመጣ ድክመት ካለባት ድክመት እዚህ ጋር ክፍተት አለ፣ በቃ መምጣትሽ ጥሩ ነው፣ እንኳን ደህና መጣሽ፣ ጥሩ ነገር ነው እያደረግሽ ያለሽው። ሆኖም ግን ይሄን ነገር እዚህ ጋር ትንሽ ክፍተት ስለሚታይ በዚህ መልኩ ብታስተካክዪው፣ ለምሳሌ እንበልና የለቀቀችው በምነው ሸዋ ከሆነ ምነው ሸዋ የሙዚቃ ቻናል ስለሆነ ከምነው ሸዋ ይልቅ ወደ መንፈሳዊው post ብታደርጊ ቀጣይ ስራሽን በዛኛው ትለቂዋለሽ እና እንደዚህ አይነት ማስተካከሎችን ማድረግ ሲቻል፣ የተሳሳተችው ነገር ካለ ማስተካከል ሲቻል፣ ሲጀመር እምነት የማንነት ጥያቄ አይደለም። ክርስቶስ በምድር ላይ ሲያስተምር እንግዲህ ብዙዎቻችን እናውቃለን። ልዩነትን ፈጥሮ ሰውን ከሰው ከፍሎ አንዱን ወደ አንዱ አስጠግቶ አልነበረም። ለዓለም ነው ክርስቶስ የመጣው። ስለዚህ ዛሬ ትንንሽ የተፈጠሩ የማንነት ጥያቄዎችን አልፎ ተርፎ ወደ እምነት ጋር ማምጣት እኔ በእውነት በጣም የሚያም ነገር ነው። በጣም ያሳዝናል። እንደዚህ አይነት ነገሮች መከሰት የለባቸውም። በእርግጥ ጥያቄውም የተነሳበት አቅጣጫ ጥያቄውን ማንሳት የሚጠበቅበት ሰው ስለሆነ እኔ በዚህ ብዙ አስተያየት መስጠትም ትንሽ ይከብዳል። ምክንያቱም እንደ እምነት አይደለም የምወስደው ማለት ነው። አየን እዚህ ጋር ለምን እምነትን የሚወክል ሰው ይሄን ጥያቄ ቢጠይቅ ትክክል ነው። ሆኖም ብንስተካከል ጥሩ ነው፣ ሁላችንም ከብዙ አንጻር ማለት ነው። ለምን ለሌሎች መሰናክል ልንሆን አይገባም። እኛ ራሳችንን ችለን ወደ ቀኝም ወደ ግራም ብንወድቅ ራሳችንን ችለን ብንሄድ ግን ሌላውን ባናሰናክል እላለሁ።
አዎ ትክክል ነሽ ሰልፍዬ። አንቺ እንዳልሽው በምነው ሸዋ ቻናል መጫኑ ብዙ ሰዎችን የማይመች ከሆነ በጣም ቀላል ነገር ነው። ደቂቃዎች የማይወስድ ነገር ነው። ወደ ሌላ ቻናል፣ መንፈሳዊ ቻናል እንድትጭን ማድረግ ይቻላል። በጣም ትልቅ እንደ big issue፣ በጣም ትልቅ issue ሆኖ መነሳትም ያለበት አይመስለኝም። ከምነው ሸዋ ተነስቶ ሌላ ቦታ መጫን ይቻላል። ከዛ ይልቅ የእሷ ወደዚህን ሁሉ ነገር ጥላ ወደዚህ መምጣቷ ትልቅ ነገር ሆኖ መወራት ሲገባው ትንሽ ነገሯን ስህተት ፈልጎ ማውራት በጣም አስገራሚ ነው። እንግዲህ እኛ ብዙ ጊዜ አበሻዎች በተለይ እንደዚህ አይነት ችግር አለብን። ጥሩ ነገርን ከማበረታታት፣ ከሰዎችን በርቱ ጥሩ ነው ብለን ያለውን ጥሩ ነገር ከማበረታታት ይልቅ ከብዙ ከትልቅ ጥሩ ነገር ውስጥ ትንሽ መጥፎ ነገርን እየመረጥን እሷን ማጋነንና ስለሱ ብዙ ነገር ማለት እንወዳለን እና ይሄ ትልቅ ስህተት ይመስለኛል። ለወደፊትም እንደዚህ አይነት ነገሮችን አሁን በተለይ ወደፊት የሚመጣው generation እንደዚህ አይነት ነገሮችን እያስተካከልን ብንሄድ ጥሩ ነው ብዬ አስባለሁና እኔ አሁን የእሷ መዝሙሩ እንግዲህ በጣም ለብዙ ወራት በመንፈሳዊ በተለያዩ ቤተክርስቲያኖች ልጅቱ በበጎ አድራጎትም በብዙም ነገር የምትታወቅ ናት። በመንፈሳዊ ሕይወቷም ቢሆን ዘፈን ብትዘፍንም ከዚህ በፊት ጠንካራ ናት። ብዙ መንፈሳዊ መስለው ብዙ ስህተት የሚሰሩ፣ ብዙ መጥፎ ነገር የሚያደርጉ ሰዎች አሉና እሷ ግን በቤተ ክርስቲያን ብዙ ጥሩ ነገሮችን ስታደርግ ነበር። የተቸገሩ ትረዳለች፣ ብዙ ነገር ታደርጋለች። እና ብዙ ጊዜ አንዳንድ ሰዎች ከመሬት ተነስተን እኛ ማንን ብለን አንጠይቅም። ሰውን መክሰስ፣ ሰውን መውቀስ እንወዳለን እና ይሄ ነገር ቢስተካከል ጥሩ ነገር ነው የሚል ሀሳብ ነው ያለኝ። በስተመጨረሻ ሰልፍዬ።
አዎ ትክክል ነህ አዬ። ሁላችንም እኔ ማን ነኝ፣ ሁሌም ስህተቶች የሚፈጠሩት እኔ ማን ነኝ፣ እኔ ምን አጠፋው የሚለውን ጥያቄ ለራሳችን ስለማንጠይቅ ነው። እና ያንን ጥያቄ ሁሌም ለራሳችን የመጠየቅ ባህሉ ቢኖረን በጣም የተሻለ ነገር ነው ብዬ ለማለት እወዳለሁኝ። ሌላው ደግሞ ፍቅር ያሸንፋል። ፍቅር ይኖረን። በስህተታችንም መሀል ፍቅር ካለ ስህተቶችን ወደ መልካም መመለስ ይቻላል እና በፍቅር ብንቀበል የተሻለ ነገር ነው ብዬ ነው እኔም ለማለት የምወደው በስተመጨረሻ። እና ሰዎችን አንክሰስ፣ ከመካሰስ ይልቅ በመወያየት ብንፈታ ብንተራረም የተሻለ ነገር ነው እና መማማር፣ ሀሳብ መቀያየር፣ ጥሩ ነገሮችን share መደራረግ በጣም የተሻለ ነገር ነው። ግን አማረልን፣ ሚዲያ ይሰማናል፣ ሰው ያዳምጠናል ብለን የማይሆኑ ጥያቄዎችን የማይሆኑ ሀሳቦችን ስናንሸራሽር አንዳንዴ ራሳችንን ራሳችን ልንንቀው ስለምንችል እንደዚህ አይነት ነገሮችን በተቻለን መጠን ለመቅረፍ እንሞክር ነው ለማለት የምወደው። እና ሄሉን እንኳን ደህና መጣሽ፣ እግዚአብሔር አምላክ በቤቱ ያጽናልን ለማለት እወዳለሁ።
አዎ፣ እንኳን ደስ አላት። እንግዲህ ከዛ ሁሉ ነገር ወጥታ ወደዚህ መምጣት ትልቅ ነገር ነው። በጣም ትልቅ ውሳኔ ነው ብዬ ነው የማስበው እና ለህይወቷ ለብዙ ሰዎችም እንደ አርአያ የሚሆን ውሳኔ ነው የሚመስለኝ እና እንኳን ደስ አላት፣ እንኳን ለዚህ ያበቃት ለማለት እፈልጋለሁ።